ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
አላህ ያደርግልን። ትናንት በተወሰነ ደረጃ ماذا قدمت لدينك ለዲናችን ምን አበረከትን በሚል አርዕስት የተወሰኑ ሀሳቦችን ለማንሳት ሞክረናል። እዚህ መድረክ ላይ ከፊት ለፊታችን ያለ ትልቅ እንግዳ ረመዳን የሚባል ትልቅ ወር አለ። ይሄ ትልቅ እንግዳ ብዙ ነገር በውስጡ አለው። እኔ ዛሬ ረመዳንን ሁልጊዜ ረመዳንን ስናነሳ ከምናነሳበት ወይ በተለየ መልኩ እንድናስበው ፈልጋለሁ። በሁለት ነገር ላይ ነው የረመዳንን ጉዳይ ማንሳት የምፈልገው። ረመዳን ወተግይር፣ ረመዳን ተውሂድ አልኡማ፣ ለውጥና ረመዳን፣ እንዲሁ ረመዳን ደግሞ የሙስሊሞች አንድነት መገለጫ ወር ነውና አንድነታችን ጋር ራሳችን እንድናይበት የሚያደርገን ጊዜ ስለሆነ እነዚህን ሁለት ነገሮች ነው ማንሳት የምፈልገው። በቅድሚያ እንግዲህ እንግዳ ሲመጣ ዝግጅት ይደረጋል። ሰው ራሱ የሚወደው የሚያከብረው ቤተሰቡ፣ ወዳጁ፣ ሌላ በተለያየ ደረጃ ግምት የሚሰጠውን አካል በእንግድነት ሊያስተናግድ ሲመጣ የቤተሰቡ አካል ወይም ማህበረሰቡ ምን ያክል ዝግጅት ያደርጋል? ረመዳን ደግሞ ከዛ በላይ ዝግጅት ይፈልጋል። እንደ ወስያ ሁለት ነገር ነው ረመዳንን ሳነሳ የምጀምረው። አንድ፣ ረመዳን ሸህር ሲያም የጾም ወር ነው። በብዙዎቻችን ዘንድ ረመዳን የምግብ ወር እንደሆነ ነው የሚታወቀው። በዓመት ውስጥ ያልተዘጋጀናቸውን የምግብ ዝግጅቶች በረመዳን ላይ ነው የምናደርገው አብዛኞቻችን። አንዳንድ ጊዜ በተለይ እኛስ አፍሪካንን አልሐምዱሊላህ ወደ አረቡ ዓለምና ሌላ እስላሙ ዓለም ላይ ስትሄዱ የምታዩት ነገር ሶስተኛው ዓለም ጦርነት ቢነሳ ምግብ አጠራቅሙ ወይም ደግሞ አከማቹ የተባለ ይመስላል። ሐቂቃ ዝግጅቱ ክምችቱ ምናምን ሲሰራና የረመዳን ሀደፍ ዓላማ ተረስቶ ወይም ደግሞ ትልቁ ተልእኮ ተዘንግቶ ረመዳን የጾም ወር መሆኑ ተዘንግቶ ረመዳን የምግብ ወር ሆኖ ይቀየራል። ይህ መሰረታዊ ጉዳይ ነውና ሰለፎቻችን ረመዳንን ለመቀበል የሚያደርጉት ዝግጅት ምን ነበር የሚለው ትንሽ ለመተዋወስ እንሞክራለን። ከዚያ ባለፈ እንደ ሁለተኛ ወስያ ማንሳት የምፈልገው ረመዳንን ከተለመደ አዳ ገብቶ ከመውጣት ባለፈ በሕይወታችን ውስጥ ሚና ኑሮት እንዴት አድርገን ተጠቅመንበት ማለፍ እንችላለን የሚለው በዛ መንፈስ ረመዳን ጋር ለመገናኘት መዘጋጀት። እሱም ረመዳን አሁንም ሸህረ ኢባዳ ነው። ረመዳን የኢባዳ ወር ነው። የኢባዳ ወር ነው። ሰላት ከመስገድ ቁርአን ከመቅራት ባለፈ የኢባዳዎችን ሚና ማረጋገጥ የሚችልበትን የረመዳንን መንፈስ ውስጥን አዘጋጅቶ መቀበል ማለት ነው። ረመዳን ሸህረ ኢባዳ ስንል ሙስሊም በዚች ምድር ላይ አላህ ስብሓነሁ ወተዓላ እንዲገኝ ሲያደርገው ትልቁ የተገኘበት ዓላማ ኢባዳ ነው። አላህ ጋር የሚደረግ መለኮታዊ ትስስርን ለማጠናከር ነው። ወማ ኸለቅቱል ጅነ ወልኢንስ ኢላ ሊያዕቡዱን፣ አምልኮተ ስርዓት ሊፈጽሙ ነው ሰዎች የተፈጠሩት። ኢባዳ ለሙእሚኖች ለአማኞች ሁሉ ነገራቸው ነው። ያ ማለት ምንድን ነው? ሙስሊሞችን ኢባዳ የሚባለው ነገር ሰዎችን ወደ ተቅዋ ያሸጋግራል። ከተቅዋ ወደ ምን ያሸጋግራል? ወደ ተቀሩብ ኢለላህ፣ የአላህ የቅርብ ባለሟል መሆን ደረጃ። ኢባዳ በትክክለኛ በተፈለገበት መልኩ ሲፈጸም ሰዎችን ተቅዋ ያጎናጽፋቸዋል። ተቅዋ ሲኖራቸው ተቅዋ ጋር መገናኘት ሲችሉ ደግሞ ተቀሩብ ኢለላህ የአላህ የቅርብ ሰዎች ይሆናሉ። ስለዚህ መሰረታዊ ሆኖ ምናልባት 10 ነጥቦችን መጥቀስ ይቻላል እንደ ወስያ መሰረታዊ ነገር ነው ብዬ ሁለቱ ነገሮች ማለት በዝተው እንዳይከብዱ ረመዳንን ስንጾመው ከመጾም ያለፈ ነገር መሆን ስላለበት ነው። አንድ ነገር ነቃም እንድትሉ ስለበላችሁ ትንሽ ሻይ ምናምን አላቀረባችሁላችሁ ነው። አዕራቢዎች የገጠር ሰዎች እስልምናን ተቀብለው ይባላል። የመጀመሪያ ዓመት ረመዳናቸው ጾመው ጠየቃቸው አንዱ ሰው ማዛ ሰነዕቱም ቢረመዳኒኩም አላቸው። ረመዳናችሁን እንዴት አደረጋችሁት አላቸው። ፈጅተመዕና 30 ረጁለን ፈሱምናሁ የውመን ዋሒዳ አሉ። 30 ሆነን ተሰብስበን አንድ ቀን ጾመን ተገላገልነው አሉ። 30 ቀን ነው ያው 30 ሆነን በአንድ ቀን ጨረስነው አረፍን አሉ።
መንፈሱ ካልገባው ይሄ ነው የሚሆነው ስሜት። ሌላው ከአዕራቢዎች አንድ ሰለምቴ ሽማግሌ ይባላል። ጠየቋቸው፣ ረመዳኑ እንዴት ጾሙት? የመጀመሪያውን ዓመት ረመዳን አሏቸው። لولا التمضمض في الوضوء لمتنا بالعطش አሉ። እንደው በውዱ ላይ መጉመጥመጥ ባልነበረ ኖሮ በውሃ ጥም አልቀን ነበር። እሷን ፍት እያልን ያው አራዝመነዋል አሉ። በቃ አልገባቸው። ጾም የሚባለው ነገር ማነው ሳይገባ ግንዛቤው ሳይኖር ሊኖር የሚችለው ስሜት ይሄ ነው። ምናልባት ይሄ እንደ መግቢያ የሆነና ቅድም ወዳልኩት መነሻ ሀሳብ ውስጥ ነው መምጣት የምፈልገው። ይሄንን ዓመት ረመዳን ከሌሎች ዓመት ረመዳን በተለየ እንዴት ልናደርገው እንችላለን? እዚህ ውስጥ አብዛኞቻችን በሕይወታችን ውስጥ ብዙ ዓመት ረመዳኖችን ጾመናል። ብዙ ዓመት ረመዳኖችን ስንጾም ምን አረጋግጠናል? የረመዳን ትልቁ ሀደፍ ዓላማ አላህ ስብሐነሁ ወተዓላ በቁርአን ላይ እንደገለጸው ኩቲበ ዐለይኩም ሲያም፣ በመክፈቻው ቁርአን ወንድም አሚን ሲቀራ እንደነበረው ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። ጾም በእናንተ ላይ ግዴታ ሆነ። ጾም በእናንተ ላይ ግዴታ የሆነው ለምንድን ነው? አላህ ለዓለኩም ተተቁን ቢሊሳን ረብ ዐዘ ወጀል፣ በአላህ ስብሐነሁ ወተዓላ ቃል ወይም ገለጻ ጾም ከጾማችሁ ተቅዋ ታገኛላችሁ ነው ያለው አላህ። ተቅዋ ዑለማዎች በብዙ አይነት መልኩ ትንታኔ ይሰጡታል ወይም ትርጓሜ ይሰጡታል። አብሰጡ አቅረብ፣ ቅርብና ቀላል ትርጓሜው ተቅዋን ሲተረጉሙት የታዘዝከው ነገር ላይ መገኘት፣ ከተከለከልከው መራቅ ነው። እና ኢማም አባ ሁረይራ ረዲየላሁ ወይም እና ኢማም ዓሊ ብን አቢ ጣሊብ ከረመላሁ ወጅሀ ተቅዋ ኸውፍ ሚን አልጀሊል ወዐመሉ ቢተንዚል ወእስትዕዳዱ ሊየውም ረሒል ማለት ነው ይላሉ። ተቅዋ ማለት ከሀያሉና ታላቁ ጌታ መፍራት፣ በተወረደው መለኮታዊ ሕግና መተዳደሪያ ደንብ መመራት፣ ወእስትዕዳዱ ሊየውም ረሒል ለሚደረጉ የቀጣዩ ዓለም ጉዞ ራስን ማዘጋጀት ተቅዋ ይሄ ነው ይላሉ። ግን ቅድም እንዳልኳችሁ ለእኛ ገላጭ የሚሆነው ቋንቋዊ ትርጓሜ፣ እስጥላሂ ትርጓሜ ሳንገባ አላህ ባዘዘው ነገር ላይ መገኘት፣ ከከለከለው ነገር መራቅ። አብዛኞቻችን ሩቅ ሳንሄድ ያለፉት 10 20 ዓመታት የጾምናቸው ጾም ሳይቆጠር አምና ረመዳንን አብዛኞቻችን ጾመናል። በዚች በአንድ ዓመት ጊዜዎች ውስጥ ምን አሳለፍንበት ረመዳን ነው? እውነት ያ የተባለው ተቅዋ በእኛ ህይወት ውስጥ መምጣት ችሏል? ያ የአላህ ፍራቻ ገብቷል? ከመጥፎ ተከልክለን በጥሩ ተገኝተናል? አብዛኞቻችን ከዛ ውጭ ነን። ኢላ መን ረሂመ ረብ፣ አላህ ያዘነለት ሰው ሲቀር። ያ ስሜት ቆም ብለን እንድንፈትሽ ያደርገናል። ረመዳን ፉርሰተል ዑምር ነው። አላህ ስብሐነሁ ወተዓላ ለሰው ልጆች በህይወት ከሚሰጣቸው ትልልቅ አጋጣሚዎች የህይወት አጋጣሚ ነው። ለዚህ ነው ቅድም ያልኳችሁ እኔ አሁን ረመዳንን የጾመ መን ሳመ ረመዳን ኢማና ወኢሕቲሳብ ምናምን እያልን የምናውቃቸውን ሐዲሶች እዚህ መድረክ ላይ መድገም አይደለም የምፈልገው። ከዛ ወጣ ብለን ረመዳንን እንድንመለከተውና እንድናየው ነው። ሰው አብዛኞቻችን በምናደርገው የህይወት እንቅስቃሴ ላይ፣ ለለውጥ በምናደርገው ጉዞ ላይ ስራ ስንሰራ ማደግ እንፈልጋለን። ማደግ ስንፈልግ አቅም ያንሰናል፣ እንበደራለን አይደል? ከሰው የሆነ ነገር እንወስዳለን፣ በ credit እንሰራለን ምናምንና አንድ ንግድ ላይ ያለ ሰው በህይወት ላይ ትልቁ ጉዳዩ ከዕዳ መላቀቅ ነው አይደል? ካለበት ችግር ከሰው ሐምና ገም መውጣት ነው። ረመዳን አንዱ ባህሪው ወይም ትልቁ የሚያጎናጽፈው ነገር ይሄንን ነው። ሰዎች በዓመት ውስጥ ያጠራቀሙትን የአላህን ዕዳ የሚከፍሉበት ወር ነው። አላህ ጋር የጠፋባቸውንና በአላህ ጋር ባላቸው ግንኙነት የተቋረጠውን መስመር የሚቀጥሉበትና የሚያስተካክል ደይን የሚነሳበት ወር ነው። መን ሳመ ረመዳን ኢማናን ወኢሕቲሳብ ጉፊረ ለሁ ማ ተቀደመ ሚን ዘንቢ። በኢማንና አጅር አገኝበታለሁ ብሎ ረመዳንን የጾመ ሰው ያለፈው ወንጀሉ ተምሯል ተባለ። ማለት ዕዳው ተነስቷል። የምን ዕዳ ሲቀር? የሰው ዕዳ ሲቀር። የሰው ዕዳ መክፈል ይፈልጋል። የአላህ ዕዳ ግን ይነሳል። የሰው ዕዳ ማለት ምን ማለት ነው? ያማሁት፣ ክብሩን የደፈርኩት፣ የወነጀልኩት፣ ያጠለሸሁት፣ የተመቀኘሁት፣ በመጥፎ ያየሁት እህት ወንድም ካለ ካለች ዕዳ ነው ይላል። እነዚህ ዕዳ በሁለት ወገኖች በሚደረግ የይቅር ባይነትና የአውፍታ ስሜት የሚታከሙ እንጂ በአላህ ምህረት ውስጥ የሚገቡ ጉዳዮች አይደሉም። ለዚህ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም في ሰሒህ በተዘገበ የአቡ ሁረይራ ሐዲስ ሰሒህ ቡኻሪ ላይ ነቢ ምን ይላሉ? من كانت عنده مظلمة لأخيه فليتحلله في الدنيا። በዱንያ ላይ ወንድሙን የበደለ፣ እህቱን የበደለ፣ እህቷን የበደለች ሰው ካለ ዱንያ ላይ ጨርሱ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ሂሳብ ያለው ዱንያ ላይ ነው። ዱንያ ላይ ጨርሱት። አኸራ ያለው ሂሳብ የገንዘብ ሂሳብ አይደለም፣ የአጅር ሂሳብ ነው የምትከፍሉት አሉ። የሰራችሁት ኸይር ስራ ዕዳ መክፈያ ነው የሚሆነው። አንድ ሐሰናት በሚሊዮን ዋጋ የማይገኝበት ሀገር ይመጣል። በዐስር ላይ ምን ይባላል መሰላችሁ? አንድ ሰው የውመል ቂያማ ኸይር ስራውና ሸሩ ስራው እኩል ይሆኑበታል፣ ወንጀሉና ጧዓው። ዘንድ ጀነት ለመግባት አንድ አጅር ይፈልጋል። አንድ አጅር አላህ አንድ አጅር የሚሰጥ ካገኘ ይዘህና ጀነት ትገባለህ ይባላል። አንድ አጅር በምን ዋጋ ይቀየሳል? ዛሬ በዱንያ ላይ ያለን አንድ አጅር የሚባለው ነገር ለሂሳብ እንኳን ይቸግራል። አሊፍ የሚለውን ሐርፍ መቅራት 10 አጅር ነው ያለው አይደል? ከዛ በታች ሆነ። የውመል ቂያማ ግን ሚሊዮኖች አንድ አጅር ማምጣት አይችሉም፣ ሊገዙት አይችሉም። ዘንድ ያን ዕዳ ያችን አንድ አጅር ለማግኘት ፍለጋ ይገባል። ሰው የሚቀርብ ቤተሰቡ፣ እናት፣ አባት፣ ሚስት፣ ልጅ ሁሉም ጋር ይሄዳል። ይሄ ሰው ያን ጊዜ ግን ነፍሲ አንድ አጅር ውድ ይሆናል። ሰውየው አንድ አጅር ፍለጋ እየዞረ ደክሞት ደክሞት ረጅም ጉዞ ተጉዞ ተስፋ ቆርጦ የሆነ ቦታ ላይ ሲያርፍ አዝኖ የተመለከተው አንድ ሰው ምን ሆነህ ነው ይለዋል። ኸይር ስራዬና መጥፎ ስራዬ እኩል ሆነውብኝ ጀነት ለመግባት አንድ አጅር ፈልጌ የሚሰጠኝ አጣሁ ይለዋል። ሰውየው ደግሞ ወንጀሉ ተጠራቅሞበታል። ትንሽ ኸይር ስራ አለችው። ብዙ ብዙ ወንጀል፣ ትንሽ ኸይር ስራ። እኔ ይህን የሚያክል ተራራ የሚያክል ወንጀል ተቀምጧል፣ ኸይሬ ትንሽ ናት። መቼም እቺ ኸይር ስራ ይህንን ተራራ ወንጀል አሸንፋ ጀነት አታስገባኝም፣ ሁለታችንም ጀሃነም ከምንገባ ከኔ ውሰድና አጅር አንተ ጀነት ግባ ይለዋል ሰውየው። አላህ ምን ይላል? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም عبدي أنت لست أرحم مني ይላል አላህ። ባሪያዬ አንተ ከኔ አዛኝ አይደለህም፣ ሁለታችሁም ተያይዛችሁ ጀነት ግቡ ይለዋል አሉ ረሱል ዐለይሂ ሰላቱ ወሰላም። ዘንድ የሰው ሐቅ ምን ሊሆን እንደሚችል አስቡት። ከዚህ አንጻር ነው ደይን የሚባለውን ነገር ለማጽዳት ትልቁ ወር ነው ረመዳን። ቅድም ያለው ዒባዳ ሽግግር፣ ዒባዳ መሸጋገሪያ ነው፣ ሰዎችን ወደ ተሻለ መርሐላ የሚያሸጋግርበት። ለዚህ ደግሞ ትልቁ በር ረመዳን ነው። ረመዳን በእኛ ህይወት ውስጥ ለብዙ ዓመታት ተጽሟል፣ ግን የሚፈለገውን ነገር ማረጋገጥ አልቻለም። ሌላ የረመዳን ዓላማን ስንመለከት ተቅዋ ያረጋግጣል። አላህ ስብሐነሁ ወተዓላ ረመዳንን ግዴታ ያደረገው መቼ ነው? በሁለተኛው ዓመተ ሂጅራ ነው። በሁለተኛው ዓመተ ሂጅራ ረመዳን ዋጅብ ሆነ በሙስሊሞች ላይ። በሁለተኛው ዓመተ ሂጅራ ሻዕባን ወር ላይ كتب عليكم الصيام አለ። ረመዳን ወር ላይ ደግሞ አላህ ምን አመጣ ብሎ كتب عليكم القتال وأنتم كره لكم አለ። ጅሃድ አወጀ አላህ። ሙስሊሞችን أذن للذين يقاتلون بأنهم ظلموا إن الله على نصرهم لقدير። እነዚያ የተበደሉ ሰዎች በደላቸውን ለማንሳትና የተጣለባቸውን ግፍ ለመመከት እንዲዋጉ ተፈቀደላቸው የሚለው ጅሃድ የሚያውጁ አያት ወረዱ። ዑለማዎች ለምንድን ነው አላህ በረመዳን ውስጥ በጣም የሚበዛ ስራ ምንድን ነው? ሶላት ነው አይደል? ሰው ሰግዶ የማያውቅ ሰው ሶላት ይሰግዳል። ለምንድን ነው ረመዳንና ሶላትን በአንድ ላይ አላህ ያላዘዘው? በረመዳን ውስጥ በጣም ከሚበዙት ነገሮች ሰደቃ ነው ወይም ዘካ ነው። ዘካን በረመዳን መስጠት ግዴታ እኮ አይደለም። ሰው አጅር ፍለጋ ነው በረመዳን የሚሰጠው። ለምንድን ነው አላህ ዘካና ረመዳንን በአንድ ላይ ግዴታ ያላደረገው? ለምንድን ነው ሐጅና ረመዳንን በአንድ ላይ ግዴታ ያደረገው? ለምን ጅሃድን አመጣው ይላሉ ዑለማዎች። ምናልባት የረመዳንን ትልቁን ጽንሰ ሐሳብ የእነዚህ የሁለት የረመዳን ጾምና የጅሃድ ግዴታ አንድ ላይ መሆን ምክንያቱም ስናውቅ የረመዳን ዓላማ በትክክል ይገባንና አስተሳሰባችን እንዲለወጥ ያስገድደናል። ረመዳን ወር ላይ ጅሃድ ሲታወጅ ዓላማው ምን ነበር? አላህ ስብሓነሁ ወተዓላ የሰው ልጆችን ከሌላው ፍጥረታት በተለየ من عنصرين ከሁለት ነገር ነው እኛ እንድንገኝ ያደረገው። መላኢኮችን ከኑር፣ ከእሳት ሌላውን እያደረገ ከአፈር ሲያስገኝ፣ ሰውን ግን ከአፈርና ከሩህ ነፍኸል ዑልዊ የሆነው መለኮታዊ የሆነው እስትንፋስ ወይም ደግሞ የአላህ ሩህ የሚባለው ከዛ እንድንገኝ ያደረገን ሁለት ነገር ነው። አፈር ይሄ ጀሰዳችን አፈሩ part ነው። ሩህ የሚባለው ነገር ምስጢር ነው። ሁለቱም የራሳቸው ግዛ አላቸው፣ ምግብ አላቸው። ለዚህ ነው ብዙ ጊዜ ሰዎች ከረመዳን ውጭ ባለው ጊዜያቶች ውስጥ سيطرة الجسد على الروح፣ አካላችን ሩሃችን ላይ ያለው ተጽዕኖና የበላይነት ያይላል። ለምን እንበላለን፣ እንጠጣለን። ምግብ ስትበላ ስትጠጣ ሸህዋ ስሜት ታስተናግዳለህ። ሩህ part እየተጎዳ አፈሩ part ወይም ደግሞ ስጋዊ part ኣችን እየተገነባ ይሄድና ሩህ የምትባለው አቅም ታጣለች። ይዘን በሱ ተጽዕኖ ስር ስለሚወድቅ ሰው ለሐራም፣ ለጥፋት፣ ለወንጀል የቀረበ ይሆናል። ወይም ነፍስ የሚባለው ጉዳይ እሱ ላይ በተወሰነ ደረጃ ለማየት እንሞክራለን። እና ረመዳን ሲመጣ ምን ያደርጋል? ረመዳን ሁለት ነገሮችን ያጠነክራል፣ ሁለት ነገሮችን ያደክማል። ሁለት ነገሮችን የሚያዳክማቸው አንደኛው የአካልን ሩህ ላይ ያለውን ተጽዕኖ ያደክማል። ሰው መራብ ሲጀምር ይህ አካል ይደክማል። አካል ሲደክም ሩህ ቁዋ ያገኛል። ለምንድን ነው ብዙ ጊዜ ሰዎች በረመዳን መስጊድ የሚመጡት? ሰግደው የማያውቁ ሰዎች ጀማዓ ላይ የሚሳተፉት አይደለም ፈርዱን ሱናው ላይ የሚበረቱት ለምንድን ነው? ሸይጣን ስለታሰረ አንዱ ምክንያት ነው። ሸይጣን ስለታሰረ ብቻ አይደለም ግን ትልቁ ጉዳይ በረመዳን እኮ ሰዎች ወንጀል ይሰራሉ፣ ሸይጣኑ ታስሯል። ምንድን ነው ምክንያቱ? በረመዳን አላህን ከመወንጀል የማይመለሱ ወንድሞች አሉ። ራሳችን ምንድን ነው ምክንያቱ? ሸይጣን ታስሯል። ነቢዩ ስ ሰለም إذا جاء رمضان فتحت أبواب الجنان وغلقت أبواب النيران وصفدت مردة الشياطين። ረመዳን ሲመጣ የጀነት በር ይከፈታል፣ የጀሃነም በር ይዘጋል፣ መረደተ ሸያጢን ይታሰራል። ግን አሁንም ከወንጀል የማይታቀቡ ከወንጀል የማይወገዱ ሰዎች አሉ። አላህ ይጠብቀን። ያ ምክንያቱ ምንድን ነው ይላሉ? የነፍስያ ጣጣ። ነፍስያ የምትባል ትልቅ አደጋ አለች። ዛሬ ለብዙዎቻችን ችግር ምክንያት ነው። አብዛኞቻችን ባለን ችግር ውስጥ ስንመለከት ተጣላን፣ አልተግባባንም፣ ምን ነፍስያ በመሃላችን አለ። ትልቁ ችግራችን የነፍስያ ጣጣ ነው። ግን ሽፋን እናደርግለታለን፣ ደሊል እናበጅለታለን። ደሊል እንፈልግለትና በደሊል እንዘጋዋለን። ችግሩ ላይ አይደለም የምንቆመው። አደጋው የሰው ልጅ ትልቁ አደጋ ነፍስያ የሚባለው ጣጣ ነው። ለአማኙ ኢአማኝ የሆነውም አካል ኢዘን እነዚህ አይነት ችግር ያለባቸው ሰዎች በረመዳን ቅድም እንዳልኳችሁ ሰው መስጊድ የሚገባው አንዱ አካሉ ሲደክም ሩህ ቁዋ ታገኛለች። እስከዛሬ ሰው ለውጫዊ ለስጋው ለአፈሩ part ኡ ሲበላ የእሱ ቀለብን እየገነባ የዚህኛውን እያዳከመ ነው። አሁን ደግሞ ሩህ ቀለቧን ፍለጋ ሰውየውን ወዴት ታመጣለች? ወደ መስጊድ ትነዳዋለች። ሳይፈልግ ቀለቧ ዒባዳ ነው፣ ሶላት ነው፣ ዚክር ነው፣ ቁርአን ነው። ይሄ ነው። ግን ከቢሰ ነፍስ ያለው ሰው ውስጡ የተበላሸ ነፍስያ ያለው ሰው ግን ረመዳንም አያቆመውም፣ ረመዳንም አይገታውም። ረመዳን ለሐራም መቀጣጠሪያ እኮ ይሆናል። ዛሬ እኮ ሰዎች እህቶች፣ ወንድሞች፣ ወጣት እህቶቻችንና ወንድሞቻችን በረመዳን ምሽት ነው እኮ የሚቀጣጠሩት ነፃ ጊዜ የሚያገኙት። ከባድ ነው። ይሄ ችግሩ ምን ላይ ነው? ነፍስያ ላይ ነው። ይሄ ነፍስያ ጣጣ ላይ ነው ትልቁን ስራ መሰራት ያለበት። ብዙዎቻችን አካላችንን የሚያጠፋው ቅድም ቁርአኑ መክፈቻ ላይ መኪ ሲቀራ ነበር። አላህ ስብሓነሁ ወተዓላ ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ እያለ ይቀጥልና የነፍስን አደጋ ሲያነሳ أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين أو تقول لو أن لي كرة سأكن من المتقين أو تقول لو أن الله هداني سأكن من المتقين بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين ይላል አላህ። እዚህ ላይ ነፍስን አላህ ያመጣታል። ትልቁ አደጋ በሰው ልጆች ሀያት ላይ ይሄ ነፍስ ሸይጣን፣ የሸይጣን ስራ ምን እንደሆነ ታውቃላችሁ? ሸይጣን ጦር መዞ መሳሪያ ይዞ መቼም ወንጀል የሚያሰራው ማንም ሰው እኮ የለም።
የሸይጣን ተግባር ነፍስያ ላይ መጫወት ነው። ለመጥፎ ነፍስያ ያቀብላል። ጠንካራ ነፍስያ ሲኖር እንደ ዑመር አይነቱ እንኳን የሸይጣንን ስራ ሊቀበል ሸይጣን መንገድ ይሰብርበታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም إذا سلك عمر فجا فسلك الشيطان غير فج عمر ነው ያሉት። ዑመር መንገድ ይዞ ሲመጣ ሸይጣን መንገድ ሰብሮ ይሄዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። ዑመር ፊት መቆም የሚችል ሸይጣን የለም። ሌላው ነፍስያ ላይ ደግሞ ሲመጣ የሸይጣን መጫወቻ እንሆናለን። ሸይጣን ትንሽ ነገር ለእኛ ብዥታ፣ ሹብሃ፣ ሸክ ይፈጥራል። የእሱን ተግባር እንፈጽማለን። ይሄ ግን ትልቁ አደጋው ነፍስ ላይ ነው። ለዚህ ነው አሁን ነፍስን ማስተካከሉ ላይ ነው ትልቅ ስራ መሰራት ያለበት። ምን ከመምጣቱ በፊት ይላል የቁርአን አያት፣ أن تقول نفس يا حسرة على ما فرطت في جنب الله፣ ጸጸት ቁጭት ውስጥ ከመግባቷ በፊት ባሳለፈቻቸው ከንቱ ጊዜያቶች ውስጥ ከአላህ በተፈጠረ መራቅና የአላህን ትእዛዝ በጣስ ውስጥ ወድቃ ከማዘኗ በፊት ቂያማ ዕለት ዛሬ ቆም ትበል ይላል። ወይም ደግሞ አሁን لو أن لي كرة የመመለስ እድል ኖሮኝ سأكون من المتقين እድሉን ባገኝ ከሙተቆች ይሆናለሁ ብላ ከመጸጸቷ በፊት፣ ወይም حين ترى العذاب ያን ጊዜ የአላህን ቅጣትና ቁጣ በተመለከተች ጊዜ ምን ትሆናለች ይላል አላህ። በጸጸት በነደም በቁጭት ትሞታለች። አላህ ግን ምን ያህል እድል ይሰጠን ብሎ ይጮሃል የሰው ልጅ። የሰው ልጅ ሁለት ቦታ ላይ ይጮሃል። ዱንያ ላይ በአግባብ መጠቀም ሳንችል ስንቀር፣ አንድ ሞት አፋፍ ላይ ስንደርስ፣ ሁሉም ሰው ወደ ሞት ሲጠጋ አላህ ስብሐነሁ ወተዓላ በቁርአኑ እንደሚያነሳው ሐዘን፣ ቁጭት ይገባል። ይዘን ምን ይላል? አጀሉ በመጣ ጊዜ ይላል አላህ ስብሐነሁ ወተዓላ ለውላ አኸርተኒ ኢላ አጀሊን ቀሪብን ፈአሰደቀ ወአኩን ሚነ ሳሊሒን። ጌታዬ አንድ እድል። በተለይ በጣም የሚገርመው ነገር የሰው ልጅ በሐያቱ የሚጸጸተው ሞት አፋፍ ላይ ሲደርስ በገንዘቡ ነው። ዛሬ ዋሽተን ቀጥፈን አምታተን በየትም ብለን የገነባነው የሰበሰብነው ገንዘብ ኸይር ስንጠየቅ እጃችን ታስሮ ልባችን አልከፈት ብሎ ብዙ ዋሽተን ዝምድናን ቆርጠን የቤተሰብን ሐቅን ጥሰን የገባነው ገንዘብ ለወራሽ ጥለን ነው የምንሄደው። ዛሬ የምንለፋው እኮ ለእኛ አይደለም። አብዛኞቻችን ለራሳችን ከበቂ በላይ ያለን እንኑር ብለን ሳንሰራ የምንኖርበት ገንዘብ ይኖረናል። ግን ለትውልድ ነው የምናስበው። ምናልባት ደግሞ የሚመጣው ትውልድ እኮ አላህን ፈርቶ ኸይር ይሰራበት አናውቅም። ወደ አላህ ይቃረብበት አናውቅም። አላህ ደግሞ ያደላቸው አንዳንዱ ወላጁ በሐራም የገንዘበው የሰበሰበውን ገንዘብ እሱ ይወርስና ቤተሰብ በሐራም ነው ያመጣው፣ እሱ ሐላል ይሰራበታል። አባት በብሩ ጀሃነም ይገባል፣ ልጅ በአባቱ ብር ጀነት ይገባል። አጂብ እኮ ነው። ይሄኛውም ለኸይር ይገራለታል። እኔ ስንቱኝ ባለፋሁበት ገንዘብ ልጄ ጀነት ይገባበታል፣ እኔ ደግሞ አላህ ፊት እጠየቅበታለሁ። ለምን ሐራም ሰርቼበታለሁ። እንግዲህ ብዙዎቻችሁ ሂሳብ ላይ ችግር እንደሌለባችሁ ተስፋ አለኝ። Calculation ኑ ይገባናል ምን ማለት እንደሆነ ማለት ነው። እንትን አይጠፋንም። ያው በተለይ ሴት እህቶቻችን ሂሳብ ላይ በጣም አይወዱም፣ ወንዱ ነው። ያው ታውቃላችሁ ሴቶች ሂሳብ የሚያበዛ ወንድ አይወዱም። ሙጊራ ብን ሹዕባ ከአረቦች ያው ነቃም እንድትሉ ነው። من داهية العرب በጣም ፈጣን ጭንቅላት አላቸው የሚባሉ smart ከሚባሉት አረቢያን ማህበረሰብ ውስጥ ከቁረይሽ ውስጥ አራት ሰዎች ነበሩ። ዐምር ብን አልዓስ፣ ሙዓዊያ ብን አቡ ሱፊያን፣ ሙጊራ ብን ሹዕባ፣ የዚድ ብን ዓቢድ የሚባሉት በጣም በጣም የሚገርም ጭንቅላት ያላቸው ማለት ነው። Smart የሚባሉ ሰዎች። ዐምር ብን አልዓስ ማለት አሁን በቃ አላህ ሲኸልቀው ለመሪነት ብቻ የተፈጠረ ሰው። ዑመር ብን ኸጣብ እንደው አንዳንድ ሚስኪን ቡላሃ ሰው ካዩ ሱብሓነላህ ኸለቀ ሀዛ ወኸለቀ ዐምር ብን አልዓስ ይላሉ። እንደው የአላህ ነገር እኮ ይገርማል። ይህን ሰው የፈጥሮ ዐምር ብን አልዓስ ፈጥሮታል ይላሉ። ምክንያቱም በፍጹም የሚቻል አቅል አይደለም ያለው ዐምር ብን አልዓስ በጣም ፈጣን። እንደዛ ሆኖ ግን ዐምር ብን አልዓስ እኔ በህይወቴ አንድ ወጣት ልጅ ብቻ ነው ያታለለኝ ይላል ዐምር ብን አልዓስ። እድሜው ገፍቶ ዐምር ብን አልዓስ ትልቅ ሰው ሆኜ አንዲት ወጣት ልጅ ላገባት ፈለኩና ስለ ልጅቷ ባህሪ ልጠይቅ የሰፈሯን ልጅ አግኝቼ ጠየቅኩታል። እንደው ስለዚች ልጅ የምታውቀው ነገር አለ እንዴት ናት ብሎ ሲጠይቀው ወላሂ ልጅቱ ጥሩ ልጅ ናት፣ ግን አንድ ሰውዬ ግን ሲስማት አይቻለሁ አለ።
እማ ሌላውን የሳማት ሴት ትቅርብ ብዬ ተውኳታል። ከወር በኋላ ያ ወጣት ልጅ አግብቷታል ልጅቱ። በጣም ተገረምኩና በጣም ተበሳጨሁ። እንዴት ይዋሸኛል? ብዬ አግብቷታል፣ ምንም ማድረግ አልችልም። ግን ልጠይቀው ፈለኩና ለምንድን ነው የዋሸኝ አለው። አይ እኔ አልዋሸሁም አምር ብን አልዓስ፣ እኔ ልጅቱን ከአንተ የበለጠ ወዳታለሁ። እኔ ልጅቷን ልጠይቅ እያልኩ አንተ መጣህ። አንተና እኔ ጠይቀን ለእኔ የሚሰጠኝ ማንም የለም አለ። ስለዚህ በሩን መዝጋት ነበረብኝ፣ በሩን ዘጋዋለሁ። አንተ ወደዛ እንዳትጠይቅ እሺ ይሁን ያለ፣ ግን ለምን ዋሸኸኝ አለው። ምን ዋሸሁ? ወንድ ሲስማት አይቻለሁ፣ እሱን እንኳን አልዋሸሁም አለው። እና አይ አባቷ ሲስማት አይቻለሁ። ይሄ ውሸት የለበትም አለው። ይሄን አይቻለሁ ያልኩበት ነው። ይሄ ልጅ ብቻ ነው በሕይወት ያታለለኝ ይላል አምር ብን አልዓስ። እና ሙጊራ ብን ሹዕባም ይሄ ቅድም ያልኳችሁ ሰው ሌላኛው ዳህያም በሀያቱ እንደታለለው እንደዚሁ ነው። ሙጊራ ብን ሹዕባ በጣም ብዙ ሴቶችን በማግባት ይታወቃል። የጀሃድ የጦር መሪ ነው። እድሜ ገፍቶ ይላል አንዲት ወጣት ልጅ እንደዚሁ ወደደ፣ ሊያገባት ፈለገ። ልጅቱን ለትዳር ሲጠይቃት ከአንተ በፊት የመጣ አንድ ወጣት ልጅ አለ፣ ሁለታችሁም በጋራ መጥታችኋል። ስለዚህ እኔ ሁለታችሁን አወዳድሬ ነው የማገባው አለች። ያው ሴቶች ከባድ ነው፣ ያው እንግዲህ እንትን ካላሉ ያው ሐርቡ ከባድ ነው። መርሐባ አለ። ለውድድሩ ተዘጋጀ፣ ወድጃታለሁ አለ እና ልጁም መጣ እኔም መጣሁ አለ። ሳየው በጣም የሚያምር ወጣት ነው። መቼም እዚህ ወጣት ጋር ተወዳድሬ ማሸነፍና ልጅቱን ማግኘት የሚታሰብ አይደለም። በግልጽ ነገረው ለልጁ። ወሲም ነህ፣ ታምራለህ፣ መልከኛ ነህ፣ ወጣት ነህ፣ ሁሉ ነገር አለ። እኔ አንተ ጋር ተወዳድሬ እሷን ማግኘት አልችልም አለ። ግን እንደው አንድ ነገር ብቻ ልጠይቅህ አለው። እንደው ከውድድሩ ከመውጣቴ በፊት ምንድን ነው አለው። ሂሳብ ላይ እንዴት ነህ አለው። ሂሳብ ላይ ልጁ በጣም ጠንቃቃ ነኝ አለው። እያንዳንዷን ነገር ከየት እንዴት ለምን መጣች ብዬ ሂሳብ አደርጋለሁ። ልጅቱ ቁማ ትሰማለች። አሃ እኔ ግን ሂሳብ ላይ ብዙም አይደለሁም አለ አምር ብን አልዓስ። ከየት እንደመጣ የት እንደወጣ ማሰብ አልችልም ሲለው ልጅቱ እዛው ቁማ አንተው ትሻለኛለህ አለች። የወጣ የገባውን እያለ ከሚያጨናንቀኝ እኔ እርሶ ይሻሉኛል፣ ግድ የለም እድሜው ያው ስለ ሂሳብ አይነገራችሁም ለማለት ነው የሚያነሳሁት። ያው ኢዘን ያው እንትኑ ይገባናል፣ calculation ኑ ይገባናል ለማለት ፈልጌ ነው። ሰው በሀያት ላይ እያለ የሚያዝንበት፣ ሞት አፋፍ ላይ እያለ የሚያዝንበት፣ ቀብር ላይ ሲደርስ የሚያዝንበት ትልቁ ነገር ምንድን ነው? ገንዘቡ ላይ ነው። ለዚህ ነው لولا أخرتني إلى أجل قريب فأصدق ነው። እሰግዳለሁ አይደለም፣ እጾማለሁ አይደለም፣ ሷሊህ እሆናለሁ አይደለም የሚለው፣ ጌታዬ እንደው ትንሽ ዕድሜን ብትሰጠኝ ገንዘቤን ሰደቃ ውለው ነበር የሚለው። የሰው ልጅ ትልቁ የሚጸጸትበት ነገር ሞት አፋፍ ላይ ሲገባ ገንዘቡ ነው። ከዛ በኋላ ነው ከሷሊሆች እሆናለሁ ብሎ የሚናገረው። አላህ ስብሓነሁ ወተዓላ ግን ያን ጊዜ ይዘጋል በሩ። لو أن لي كرة በሁለተኛው ላይ ደግሞ የውመል ቂያማ ነው። لو أن لي كرة ይላል የሰው ልጅ፣ ትንሽ ዕድሜ ብትሰጠኝ ጌታዬ፣ ትንሽ ብታራዝምልኝ። أولم نعمركم ይላል ያን ጊዜ አላህ ስብሓነሁ እድሜ ሰተንህ ጊዜ ሰተንህ ነበር። فات الأوان አልፏል ጊዜ። ሌላም እድል ቢሰጥህ አትጠቀምበትም፣ አሳልፈኸዋል፣ ተዘግቷል ፋይሉ። إذن ትልቁ ጣጣ ይሄንን ጣጣ የሚያመጣው ምንድን ነው ለማለት ነው፣ ነፍስ። ይሄ ነፍስ ትልቁ ሕክምና ያለው በዚህ ወር ላይ ነው። ቅድም ረመዳን የለውጥ ወር ነው ብለናል። ረመዳንን በዚህ መንፈስ እንድናየው ነው። ካለንበት አይሰማም ጾም አልጀመረም። እህቶች ጋር ይሰማል? ይሰማቸዋል በደንብ? እነሱ ይሰማቸዋል። ሲያወሩ ብቻ ነው የማይሰማቸው። እሱን ስለዚህ ያው እርግጠኞች ናቸው። እዚህ ነው ትንሽ ብዙ ጊዜ ወጣ ገባ እያልኩ point ኡ እንዳትረሱ ነው የምመለስ። መሰረታዊ ሀሳብ ነው። ነፍስያ ረመዳን ላይ አላህ ረመዳንና ጅሃድን ሲያውጅ ዓላማው ምን መሰላችሁ? በእስልምና ታሪክ ውስጥ ትልልቅ ፋሲል የሚባሉት ማዕረካ፣ ወሳኝ የትግል ምዕራፍ የሚባሉት በእስልምና ታሪክ ውስጥ ትልቅ የለውጥ ውጤት የተገኘባቸው ጦርነቶች የተካሄዱት በረመዳን ውስጥ ነው። በድር ረመዳን ላይ፣ ፈትሕ መካ ረመዳን ላይ፣ ቃዲሲያ ረመዳን ላይ፣ አይን ጃሉት ረመዳን ላይ፣ ነሕረ ወልድ ረመዳን፣ ፈትሕ ቆጵሮስ ረመዳን፣ ፈትሕ አንደሎስ ረመዳን፣ ሌሎች በጣም ትልልቅ የሚባሉ የእስልምና ታሪክ ውስጥ ትልልቅ የትግል ምዕራፍ ተብለው ዲኑን አንድ እርምጃ የተሻገሩበት ትግሎች የተደረጉት በረመዳን ወር ነው። ለምንድን ነው እሱ? ምንድን ነው ምክንያቱ? ሰው በዛ ዘመን የነበረው ጦርነት በሚሳኤል አልነበረም፣ እንደ ዘመኑ በዘመናዊ አውቶማቲክ መሳሪያዎች አልነበረም። ፊት ለፊት ጉልበት በሚፈልግ ትግል ሰይፍ ይዞ ነው የሚዋጉት። እዛ እንዴት ነው ሙስሊሞቹ በቁጥር፣ በመሳሪያ፣ በሰው ኃይል ብዛት የማይመጣጠኑት አካል ጋር ጾመኛ በሆኑበት በደከሙበት ጊዜ እነዚህን ወሳኝ ጦርነቶች ማሸነፍ የቻሉት? እዚህ ላይ ነው ትልቁ የረመዳን ምስጢር። አላህ ስብሐነሁ ወተዓላ ምን እያለ መሰላችሁ? ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ለእናንተ ከባድ አይደሉም ነው የሚለው አላህ። ነፍሱን ማሸነፍ የቻለ ሰው ጠላቶቹ አይከብዱትም። ዛሬ እጅ የሰጠነው፣ የተዋረድነው፣ ኡመተል እስላም ለአደጋ የተጋለጠው፣ ኪላብ አልአርድ የጠላቶቹ መጫወቻ የሆነው የነፍስያ ባሪያ ሆኖ ነው። የነፍሱ ባሪያ የሆነ ሰው ደግሞ እንኳን ጠላቱን ራሱን ማሸነፍ አይችልም። ረመዳን ይህንን ነው ሕክምና የሚሰጠው። ይህንን የተበላሸ ግንኙነት፣ የተበላሸ አስተሳሰብ፣ የተበላሸ ልቃ አላቃ አላህ ስብሓነሁ ወተዓላ ማከምና መለወጥ ነው። ብዙ ነገሮቻችን ከነፍስያችን ጋር የተያያዙ ናቸው። ሰው ለነፍሱ የሚሰጠው ክብር ከፍ ሲል አንዳንዴ ስህተቱም ይበዛል፣ ጥፋቱም ይበረክታል። አላህ ጋር ያለው ርቀት በጣም ያይላል። ሰው ራሱን ቆም ብሎ ማየት ካልቻለ እኔ የሚል ነፍስያ ጣጣ ከገባበት አደጋ ነው። ኢብን አባስ ሕብረ ልዑማ፣ የዚህ ኡማ ቀለሜ አይነታ ወይም ደግሞ ምሁር አዋቂ በመባል ይታወቃል። አንዴ ኢብን አባስ የሚያስተምሩበት ሐለቃ ማለት እንግዲህ ትልቅ ሐለቃ፣ ኢብን አባስ እያስተማሩ ቁጭ ብለው አንድ ሰው መጥቶ ይሳሳታል። ፊታቸው ተቀምጦ ኢብን አባስ ፊት መጥቶ ይሳሳታል። የማያውቀውን አውቃለሁ እያለ ይዘነፉራል። በቃ በሽታ እኮ ነው ይሄ። እና ሰውየው ዝም ብሎ እየተሳሳተ አስቸገራቸው። ኢብን አባስ በመሃል ምን እንዳደረጉ ታውቃላችሁ? ልክ እሱ ሰውየው በመሃል እየገባ እየተሳሳተ እየተሳሳተ እያስቸገራቸው አንድ አገልጋያቸው ባሪያቸው መጣ። ኢብን አባስ መጥቶ የሆነ ነገር አድርጎላቸው ሊሄድ ሲል ለአላህ ብዬ ከባርነት ነፃ አውጥቼሃለሁ፣ ሁር ብያለሁ ብሎ ሊያስደስት የሚችል ነገር ምን አግኝተህ ነው በዚህ ሰዓት ላይ ባሪያህን ሁር ያልከው አላቸው። እንዳንተ ያላደረገ ጌታ ብዬ ምስጋና ነው። እንዳንተ ዝም ብሎ የሚሳሳት ራሱን ቀድሩን የማያውቅ ሰው ያላደረገ ጌታ ለዛ ምስጋና ከባሪያም በላይ ባወጣ ጥሩ ነበር አሉ። ከባድ ነው። ሰው ቂማ ለዚህ እኮ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ረሒመ ላሁ እምሪአን መን ዐረፈ ቀድረ ነፍሲሂ አሉ። አላህ ይዘንለትን ሰውን የነፍሱን ቀድር የነፍሱን ልክ ያወቀን ሰው አላህ ይዘንለት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የረመዳን ትልቁ ስራ አንዱ ይህንን ነፍስያ በሽታ ማከም ነው። ረመዳን የተበላሸ ማንነታችንን ለመለወጥ ትልቁ ዕድል የሚመጣው ነፍስያን ይከረክማል፣ ጾም ያዳክማል፣ አቅም ያጣልና በዚህ አየር ውስጥ እንድንጠቀምና ወደ ለውጥ ውስጥ እንድንገባ እድሉን ይፈጥራል ማለት ነው። የመጀመሪያ ረመዳን የሚያደክመው ነገር ነፍስያ ነው። ሁለተኛ ረመዳን ከሚያደክመው ነገር ምንድን ነው?
ሌባ በምን ታውቀዋለህ ይላል። ከሀገርህ ሌባ ጋር ዘንግ ታየዋለህ ይላል። ሌባ ሌባ ነው ፈልጎ የሚሄደው፣ ሌላ ነገር አይፈልግም። ጓደኛውን ነው የሚፈልገው። ዘንድ ሰው አዋዋዩን ነው የሚመስለው። አብሮ የሚያሳልፈውን አካል ነው የሚመሳሰለው የሚሆነው። ለዚህ እስልምና በጣም اهتمام አድርጎ ትኩረት ሰጥቶ ካናገራቸው ጉዳዮች ውስጥ ሱሕባ ጓደኝነት ነው። አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን ሱረቱል ካህፍ ላይ ምንድን ነው ያላቸው? واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه። አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከማንም በላይ መምረጥ የሚችሉ ሰው ናቸው ጓደኛ ቢመርጡ። ግን አላህ ጉዳዩን ክብደቱን ለማሳየት ነቢዩን ጓደኛ ምረጥ አላቸው። ነፍስህን ውሎህን አላህን ከሚፈራ ሌትና ቀን አላህን በመገዛት ላይ ከሚተጋ ሰው ጋር አሳልፍ አላቸው። ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا። ፊትህን አታዙር። ለጊዜያዊ ጠፊ ዱንያ ብለህ በዱንያ ልባቸው ተዘግቶ አላህን ከመታዘዝ ያፈነገጡ ሰዎችን ወዳጅ አድርገህ እንዳትይዝ አላቸው ረሱል ዐለይሂ ሰላም። ጓደኛ ምረጥ አላቸው። እነዚህ ሰዎች አንተ ጓደኞች አይደሉም። ዱንያ ተከፍቶላቸው በዱንያ ፍቅር ታውረው የተፈጠሩበትን ዓላማ ረስተው አላህን ዘንግተው የሚኖሩ ሰዎች ለአንተ ጓደኛ አይሆኑህም አላቸው። ዘንድ የአንተ ጓደኞች እነ ቢላል ናቸው አላቸው። እነ ሰልማን አልፋሪሲ ናቸው አላቸው። እነ ሱሐይብ ሩሚ፣ እነዛ ምስኪኖቹ ሰው በሰውነታቸው ያዋረዳቸው፣ በከለራቸው ያነወራቸው፣ በዘራቸው ያወገዛቸው ሰዎች እነ ቢላል በጥቁርነቱ ነው አይደለም ያረከሱት። ለዚህ ነው ይላሉ ዑለማ ኢስላም أرخصه الكفر وأغلاه الإسلام ይላሉ። ቢላልን ኩፍር አረከሰው፣ እስልምና ደግሞ ውድ አደረገው። ኡመያ ብን ኸለፍ ለአቡበከር ሲሸጥለት በጣም ትንሽ ዋጋ ነው የጠየቀው። አቡበከር ግን በጠየቀው ዋጋ ነው የገዛው። ወላሂ ከዚህ በታች ብትጠይቀኝ ከዚህ በታች እሸጥልህ ነበር አለው። አቡበከር ደግሞ አንተ ከዚህ በላይ እጥፍ ብትጠይቀኝ ከዚህ በላይ ገዛህ ነበር አለው። ለምን ለአቡበከር ውድ ነው፣ ለኡመያ ርካሽ ነው። በጥቁርነቱ መሬት ላይ ጣሉት፣ አንገላቱት። አላህ ደግሞ የዚህን ክብር ማሳያ አለና እስልምና ላይ አምጥቶ የተረገጠውን ቢላልን ጥቁሩ ካዕባ ላይ ሰቀለው። በከለሩ ተዋረደ። ጥቁሩ ካዕባ ላይ የኡማው መለያ የሆነው ካዕባ ላይ ቢላል እንጂ እንዳያውጅ አዘዘ እስላም። መሬት ላይ ጥለው ረገጡት። ለተረገጠበት እግር ምትክ አድርጎ የመጀመሪያ ጀነት ላይ ኮቴው የተሰማ ባሪያ እንደሆነ አደረገው አላህ ሱብሓነሁ ወተዓላ። ነቢዩ سبقتني يا بلال፣ ቀደምከኝ፣ ጀነት ላይ ኮቴህን ሰማሁት አሉት ረሱል ሰለላሁ ዐለይሂ ወሰለም። هذا هو الإسلام። ቢላል በዘሩ፣ ቢላል በብሩ፣ ቢላል በከለሩ አይደለም። ለዚህ ነው እስልምና ከዘር አስተሳሰብ ዘርን ለተዓሩፍ ነው እስላም ያመጣው። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ሁላችንም ከአፈር ነው። ዘርና ጎሳ ያደረግናችሁ እንድትተዋወቁ ነው ይላል አላህ። አንዱ በአንዱ ላይ የበላይነት ሊያሳይበት አይደለም። እኔ ምርጥ ዘር ነኝ የሚል ሰው ካለ ተሳስቷል። ሁላችንም ካፈር ነን። መቼም እኔ ከ diamond ነኝ የሚል ሰው አይመጣም እዚህ ቤት። አስሉ ከአፈር ነው። ለዚህ ነው ነቢዩ ሰለም أنا من آدم آدم من تراب አሉ ረሱሉላህ። እኔ ከአደም ነኝ፣ አደም ከአፈር ነው አሉ። ከሌላ ማዕድን የተገኘ ሰው የለንም። ሁላችንም ከአፈር ነን። ለዚህ ነው በእስልምና ውስጥ ካፊርን እንኳን እንድጠላ እኮ አይፈቀድም በሸሪዓው። ካፍር አይደለም ሙእሚን ወንድምን መጥላት፣ ሙእሚን እህትሽን መጥላት አይደለም ካፍሮችን ሰውነታቸውን ሳይሆን የምንጠላው የእነሱን መጥፎ ተግባር ነው እንድንጠላ የታዘዝነው። ሰውነቱማ ሁሉም የአላህ ባሪያ ነው፣ ሁሉም የአላህ ፍጡር ነው። እሱም አንተ ነው። ኩፍሩን ነው እንድንጠላ፣ ተግባሩን ነው እንድንጠላ የታዘዝነው። ሙእሚን ሲሆንማ فما بالك ላኢላሃ ኢለላህ ሲያስተሳስርማ ሌላ ስሜት ነው። ሙእሚን አይደለም ወንድሙን ጠልቶ እህቷን ጠልቶ የምትኖርበት ልብ ሊኖረው ግዑዝ ነገርን ማፍቀር የሚችል ልብ ነው እኮ አላህ የሰጠን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡሁድ ተራራ ላይ ቆመው ጀበለ ኡሁድ ምንድን ነው ያሉት? هذا جبل أحد جبل من الجنة يحبنا نحبه አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ የኡሁድ ተራራ የጀነት ተራራ ነው አሉ ረሱሉላህ። ይወደናል፣ ያፈቅረናል፣ እናፈቅረዋለን አሉ ረሱል ሰለላሁ ዐለይሂ ወሰለም። ድንጋይ የሚያፈቅር ልብ አለው ሙእሚን።
ሙእሚንን አይደለም፣ ወንድሙን አይደለም፣ እህቷን አይደለም። ይሄ ነው የሙእሚንነት። ይዘን በእኛ ማንነት ውስጥ ሰው በዘሩ እስልምና ላይ ገብቶ እኔ ከሌ ዘር ነኝ ብሎ በዘር የሚሄድ፣ ዘርን ለመለያየት ምክንያት ካደረግከው፣ አንዱ አንዱን ለመናቂያና ለመጣያ ካደረግከው ወድቀናል። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁን ሶሓባ ያሉትን ታስታውሳላችሁ። ያ ረሱሉላህ ምድር አቡዘር አልጊፋሪ ከመሬት በላይ ከሰማይ በታች ምድር እንደ አቡዘር አይነት እውነተኛን ሰው አላየችም ያሉት ሶሓባ ሰው ነውና ተሳሳተ። ቢላል ጋር ተጋጩ። ቢላል ጋር ሲጋጩ ረዲየላሁ ዐንሁ ቢላል ምንድን ነው ያለው? የብነ ሰውዳ አለው ተቆጥቶ፣ አንተ የጥቁር ልጅ አለው። በከለሩ አነወረው፣ በጥቁርነቱ ነካው። ቢላል ሰው ነውና ተሰማው። ሂዶ ለነቢዩ ነገራቸው ሰለላሁ ዐለይሂ ወሰለም። ያ ነቢዩ ከሰማይ በታችና ከምድር በላይ አስደቅ እውነትን እንደ አቡዘር የያዛት ሰው የለም ያሉት ሰሓባ አቡዘርን እኮ ረሱሉላህ እውነቱ ጓደኛ ሳጣው የተባለ ነው። አቡዘር ብቻውን ይኖራል ለእውነት ሲል፣ ብቻውን ይሞታል፣ ብቻውን ይቀሰቀሳል እኮ ነው ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህ ሰሓባ ያችን ስህተት ሲፈጽም ቢላል መጥቶ ሲነግራቸው ነቢዩ ምን አሉት? አየርተሁ ቢኡሚህ ያ አባ ዘር ኢነከ ምሩኡን ፊከ ጃሂልያ። በእናቱ ጥቁርነት አነወርከው፣ በከለሩ አሳነስከው። ወላሂ አንተ የጃሂልያ የዛ የመሐይምነት አስተሳሰብ እርዝራዜው ከውስጥህ ያልወጣልህ ደካማ ሰው ነህ አሉት። ከባድ ነው። አቡዘር ነቢዩ ይሄን ሲናገሩት ምን አለ ከዛ በፊት እስልምና ባልተቀበልኩ ብዬ ተመኘሁ ይላል። ነቢዩ እንደዛ አይነት ሰው ነህ ብለው ከሚሉ ግን የእነሱና የኛ ልዩነት እዚህ ላይ ነው። ስህተት እንዳለው ሲነገረው ሌላ ማስታወሻ ሌላ ሽማግሌ አይደለም የፈለገው ስህተቱን ለማረም፣ ቀጥታ ቢላል ጋር ነው የሄደው። ቢላል እግር ስር ነው የወደቀው፣ መሬት ላይ ነው የተኛው። ቢላል አለው ይሄ color አይደለ ክብር ተሰምቶት በአንተ color ያነወርኩ፣ እችን ያደፈችን ልቤን አጽዳት፣ በእግርህ እርገጥና ፊቴን ይሄ ክብር የተሰማውን ፊቴን አዋርደው አለው። ወላሂ አለው ቢላል አባዘር አለው ቁም ያ አባዘር፣ ለአላህ ሱጁድ የነካችኝ ያደረገችን ግንባር የሚረግጥ እግር የለኝም አለው። ይልቅ ተነስና ለአላህ ስል ይቅር እንባባል ብለው አውፍ ተባብለው እየተላቀሱ ነው የተሳሳሙት። ሙእሚን ይሄ ከኋላ በሚመጣ ማንነት አይጠላም፣ አይወደድም። ዘር issue አይሆንም። ዘር issue ቢኖር ቢላል አወል ሰፍ አይሰለፍም። እስልምና አቡበከርን ከቁረይሽ፣ ቢላልን ከሐበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ ነው አምጥቶ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ለሀብ ላይ ተበት የዳ ያወረደ ጌታ ሰልማን ሚና አህሉል ቤት እንዲሉ አደረጋቸው። ዘሩ የማይታወቅ፣ ከየት እንደመጣ ማንነቱ የማይታወስን ሰው አቡ ለሀብ አጎታቸውን እስከ የውመል ቂያማ የረጋሚዎቹን እርግማን እንዲወርድበት ትንሽ ትልቁ እየቀራ እንዲረግመው ቁርአን ወረደበት። ሰልማንን ደግሞ ሰልማን ቁረይሾቹ በሰራው ስራ አንሷሮቹ የኛ፣ ሙሃጅሮቹ የመካዎቹም የመዲናዎቹም የኛ የኛ ሲሉ ነቢዩ ግን የእናንተም አይደለም የእናንተም አይደለም፣ ሰልማን የኔ ነው፣ ከኔ ቤተሰብ ነው አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አህለል ቤት ለረሱሉላህ። ስለዚህ እስልምና ይሄ issue አይደለም። በየትኛውም ተጨባጭ ውስጥ ቅድም እንዳልኳችሁ አደጋው ምንድን ነው? ነፍስ ሲበላሽና ሲወስኽ መሸሸጊያ ስለሚፈልግ የተለያዩ ካርዶችን እንስባለን። ለጥፋታችን ሙበርር የሚሆን፣ ለስህተታችን ማከሚያ የሚሆን ነገር ካርድ ልናነሳ እንችላለን። እስልምና ግን ከዛ ውጭ ነው። በዚህ ስሜት ውስጥ ረመዳን እንደዚህ አይነት ነፍስያዎችን ለማድከም ነው የሚመጣው። ኢማም አብዱልቃድር ጀይላኒ ቡና እየጠጣችሁ ነው ይመስላል። ቢስሚላህ እንዳልጠጣው ስኳር አላደረጉበትም። እየተናገረ ከሚጠጣ ይቅርበት ብለው ነው መሮ ያስቀምጠው። ያው አፍ አሁንማ ስራ ልታደርገው ነው ዳዋውን እየጠ እና ይሄ ትልቁ ረመዳን ነፍስያን የማከም፣ የተበላሸ ልብን የማስተካከል፣ ውስጥን የማጽዳቱን ትልቁን ስራ ይሰራል። ሰዎች ከእነዚህ አይነት ባህሪ ውስጥ እንዲወጡ ያደርጋል። እንዳነሳሁት ኢማም አብዱልቃድር ጀይላኒ የምናውቃቸው እኛ በአብዱዬ ነው። በተለይ እንግዲህ በዛ የሰሜን ሰዎች አብዱዬን ታውቃላችሁ ያላቸው ቦታ አብዱዬ ተብሎ ሮብ ቀን ይታረድላቸዋል ብዙ ነገር። አብዱልቃድር ጀይላኒ ከዛ ውጭ ናቸው። በእስልምና ታሪክ ላይ ትልቅ ከሚባሉ ዑለማኡ ረባኒ፣ አላህን ከሚፈሩ፣ በጣም በተቅዋ ከሚታወቁ ትልቅ ባሪያዎች ውስጥ ናቸው። አብዱልቃድር ጀይላኒ ምን ይላሉ መሰላችሁ? فاستأذنت باب الصلاة فوجدتها مليئة، فاستأذنت باب الصوم فوجدتها مليئة، فاستأذنت باب الحج والصدقة فوجدته مليء، فاستأذنت باب الظل أو التواضع فوجدتها فارغة، هلموا إلي ይላሉ። የሶላትን በር ቆረቆር ስከፍት ብዙ ሰጋጆችን አየሁ ይላሉ። ጾምንም ሳይ ጿሚዎች በዝተዋል። ሐጅን፣ ሰደቃን፣ የውርደትን፣ የመተናነስን፣ የዝቅታን በር ቆረቆር ባዶ አገኘሁት ይላሉ። هلموا إلي፣ በዚህ በር ተከተሉ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።